ጤና ይስጥልን የአሻም ተከታታዮች፣ የዛሬ ዕለተ ሐሙስ ሐምሌ 17 ቀን 2017 ዓ.ም የአሻም 7 ዜናዎች ተጀምረዋል። እኔ ፍራውል ኃይሉ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በቅድሚያ ርዕሰ ጉዳዮችን ጠቁማችሁ፣ አማራጭ የመምህራን ትምህርት ፕሮግራም ሊተገበር እንደሆነ ተገለጸ። ሀገራዊ እቅዱ የተሟላ እንዲሆን የተዘጋጀ ነው ተባለ። ኢትዮጵያ በአህጉራዊ ፈተናዎች ውስጥ ዘላቂ የምግብ ስርዓት ለመገንባት እየሰራች መሆኑን የፕላንና ልማት ሚኒስቴር ገለጸ። አማራጭ የመምህራን ትምህርት ፕሮግራም ሊተገበር እንደሆነ ተገለጸ። የትምህርት ሚኒስቴር ትላንት በሰጠው ጋዜጣዊ መግለጫ አጠቃላይ የትምህርት ልማት ዘርፍ ሚኒስትር ዴኤታ የሁለተኛ ደረጃ መምህራን አቅርቦት ለማሻሻል በ2018 ዓ.ም አማራጭ የመምህራን ትምህርት ፕሮግራም በስድስት ዩኒቨርሲቲዎች ተግባራዊ እንደሚደረጉ ገልጿል። መግለጫውን የሰጡት የአጠቃላይ ትምህርት ልማት ዘርፍ ሚኒስትር ዴኤታ አየለች እሸቴ የመርሃ ግብሩ ዓላማ የመምህራንን አጠቃላይ አቅርቦት ለማሻሻል ረገድ የሚስተዋሉ እጥረቶችን፣ የሚታዩ ክፍተቶችን ለመሙላት መሆኑ ተገልጿል። በአማራጭ የመምህራን የትምህርት መርሃ ግብሩ ከምሁራን ጋር የተመከረ፣ በየደረጃው የሚገኙ መምህራንና ሌሎች የዘርፉ ባለድርሻ አካላትና ባለሙያዎች የተሳተፉበትና በውይይት ከዳበረ በኋላ መጽደቁን አብራርተዋል። አማራጭ የመምህራን ትምህርት መርሃ ግብሩ ለመጀመሪያ ጊዜ እንዲተገበር ከአሁን በፊት በትምህርት ዙሪያ በትኩረት እንዲሰሩ በተለዩ ስድስት ዩኒቨርሲቲዎችና ክልሎች መላኩን ተጠቁሟል። መረጃው የትምህርት ሚኒስቴር ነው። ሀገራዊ እቅዱ የተሟላ እንዲሆን የተዘጋጀ ነው ተባለ። የስራና ክህሎት ሚኒስትር ዴኤታ ተሻለ በሬቻ ሀገራዊ እቅዱን ስኬታማ ስራዎችን ማከናወኑን ጠቁሟል። ወደሚጨበጥ ተስፋ ብርሃን የሚሸጋገሩና ሰፊ የስራ እድል የሚፈጥሩ እቅዶችን ለመፍጠር መታቀዱም ተገልጿል። ሚኒስትር ዴኤታው ይህን የተናገሩት የስራና ክህሎት ሚኒስቴር አመራርና ሰራተኞች የ2018 ሀገራዊ የልማት እቅዶች ዙሪያ ውይይት ባካሄደበት ወቅት ነው። በበጀት ዓመቱ ኢትዮጵያ ግዙፉን የህዳሴ ግድብ እውን ከማድረግ ጀምሮ በኤክስፖርት ዘርፍ የተገኙ ውጤቶችን የምታጠናክርበት፣ ገቢን የማሳደግና የተቀናጀ የፋይናንስ አስተዳደር የምትተገብርበት፣ የግብርና ቁልፍ ማሻሻያ፣ የቤቶች ልማት፣ የማዕድን እምቅ አቅም የማሳደግ የመሳሰሉ ስራዎች በልዩ ትኩረት የምታከናውንበት ይሆናል ተብሏል። በተለይም ዝቅተኛና ቋሚ ገቢ ያላቸው ዜጎች እንዳይጎዱ የኑሮ ውድነትን ለማረጋጋትና የዋጋ ግሽበትን ለመቆጣጠር ምርትና ምርታማነትን የሚያሳድጉ ስራዎችን ለመስራት መታቀዱና በሂደቱም የዋጋ ግሽበትን ወደ ነጠላ አሃዝ ዝቅ ለማድረግ ጉልህ ጥረት እንደሚደረግም ገልጸዋል። የስራና ክህሎት ሚኒስቴር ስራ ሚኒስቴርና ገበያ ዘርፍ ሚኒስተር ዴኤታ ሰለሞን ሶካ በበኩላቸው ድህነትን ማሸነፍ የሚቻለው ክህሎትን በማሳደግና አጠናክሮ በመስራት መሆኑን ገልጸው የታቀደውን ሀገራዊ እቅድም ከድህነት የሚያወጣና የተሟላ ሀገራዊ ሉዓላዊነትን ለማረጋገጥ የሚያስችል ነው ተብሏል። መረጃው የስራና ክህሎት ሚኒስቴር ነው። ኢትዮጵያ በአህጉራዊ ፈተናዎች ውስጥ ዘላቂ የምግብ ስርዓትን ለመገንባት እየሰራች መሆኑን የፕላንና ልማት ሚኒስቴር ገለጸ። ኢትዮጵያ በአፍሪካ የሚያጋጥሙ ተግዳሮቶችን ወደ መልካም አጋጣሚዎች በመቀየር ጠንካራና ዘላቂነት ያለው የምግብ ስርዓት ለመገንባት እየሰራች መሆኑ ተነግሯል። ይህ የተባለው የፕላንና ልማት ሚኒስቴር በአፍሪካ የምግብ ሉዓላዊነት ህብረት ስራ ጋር በመተባበር በአዲስ አበባ ያዘጋጁት የአፍሪካ ሼፎች ጉባኤና የስነ ምግብና ፖሊሲ ምክክር መድረክ ላይ ነው። በጉባኤው ከተለያዩ የአፍሪካ ሀገራት የተውጣጡ የምግብ ባለሙያዎች፣ የምግብ አምራቾች፣ ፖሊሲ አውጪዎች፣ የመንግስት የስራ ኃላፊዎችና የልማት አጋር ድርጅቶች መሳተፋቸውን ሚኒስቴር መስሪያ ቤቱ መረጃ ያመላክታል። መድረኩ የአፍሪካን ስርዓተ ምግብ ቅርጽ፣ የግብርና ስነ ምህዳር፣ የፖሊሲ ሽግግርና የምግብ ሉዓላዊነት እንዴት ማስጠበቅ ይቻላል የሚለው ላይ ያተኮረ መሆኑም ተገልጿል። በመድረኩ የተገኙት የፕላንና ሚኒስቴር ተወካይ ሀና አበበ እንደተናገሩት ኢትዮጵያ በግብርና ዘርፍ ከፍተኛ እምቅ አላት ብለዋል። የአፍሪካ አህጉር የምግብ ስርዓት የሙቀት መጠን መጨመር፣ ያልተረጋጋ የዝናብ ሁኔታ፣ የመሬት መራቆትና የአየር ንብረት ለውጥን ጨምሮ በተለያዩ ተግዳሮቶች እየተጎዳች መሆኑንም አስረድተዋል። እነዚህ አህጉራዊ ፈተናዎችን ወደ እድል በመቀየር ኢትዮጵያ ዘላቂ የምግብ ስርዓት ለመገንባት በቁርጠኝነት እየሰራች ነውም ብለዋል። የአፍሪካ ብዝሃ ሕይወት መረብ ዳይሬክተርና የአፍሪካ የስነ ምግብ ሉዓላዊ ህብረት ቦርድ ኃላፊ ፋሲል ገበየው በበኩላቸው የአፍሪካ ሼፎችን ትብብር ለማሳደግ እየተሰራ መሆኑን ገልጸዋል ማለቱን አሻም ከፕላንና ልማት ሚኒስቴር ያገኘችው መረጃ ይጠቁማል። በክልሉ ከ14 ቢሊዮን ብር በላይ ሀብት ያስመዘገቡ አልሚዎች ወደ ስራ ገብተዋል ተባለ። በደቡብ ምዕራብ ኢትዮጵያ 2017 በጀት ዓመት ከ14 ቢሊዮን ብር በላይ ሀብት ያስመዘገቡ አልሚዎች ወደ ስራ ገብተዋል ሲል የክልሉ ንግድና ኢንቨስትመንት ቢሮ አስታውቋል። የቢሮ ምክትል ኃላፊ አቶ ከበደ ተስፋዬ በክልሉ የኢንቨስትመንት ፍላጎት እየጨመረ መምጣቱን አስረድተዋል። በ2017 በጀት ዓመት ወደ ኢንቨስትመንት የገቡ 114 ባለሀብቶች 14.4 ቢሊዮን ብር ሀብት ማስመዝገባቸውን ተናግረዋል። በቀጣዩ 18 በጀት ዓመትም በግብርና፣ በአገልግሎትና በኢንዱስትሪ ዘርፎች ላይ ከ180 በላይ ባለሀብቶች ለማሰማራት ዝግጅት ተደርጓል ብለዋል። በኢንዱስትሪ ዘርፍ መሰማራት የሚፈልጉ አልሚዎች ይበልጥ እንደሚበረታቱም ጠቁመዋል። ባለሀብቶቹ በክልሉ ያለውን ምቹ ሁኔታ በመጠቀም እንዲያለሙም ጥሪ አስተላልፈዋል። የዛሬ ዕለተ ሐሙስ ሐምሌ 17 ቀን 2017 ዓ.ም ለአሻም 7 ያዝናቸው ዜናዎች ይህን ይመስሉ ነበር። እኔ ፍራውል ኃይሉ የዕለቱ ተረኛ አሳላፊ ነበር። ከቀሪ አሻም መሰናዶች ጋር መልካም ቆይታ እየተመኘው ከወዲህ ተሰናበትኩኝ። አሻም ለሁላችን።